እሷ ጋር ያላቸው ግንኙነት እኔና እሷን እንዲያለያየን ምክንያት ሆኖናል በማለት ያጫውተኛል። የዛሬው ባለታሪክ ወንድማችን በባለፈው ዕለት የሰራሁትን ቪዲዮ ተመልክቶ የራሱንም የሆነ ታሪክ አካፍሎናል። ባለፈው ዕለት ምናልባት ያልሰማችሁ ካላችሁ የራሴው ሚዜ የሆነችው ባሌን ቀማችኝ በማለት ያማከረችን አንዲት እህታችን ነበረች እና ያንን ሰምቶ እሱም ደግሞ ዛሬ ሌላ የሆነ ታሪክን ነግሮናል። እሱም በሚገርምህ ሰያ ከዚህም የባሰ ነገር ይኖራል። ጓደኛ በጣም አታላይ ነው። በጎን ያሉ ሰዎች በትዳር መካከል ከገቡና እነሱን ሀሳባቸውን ከሰማን ብዙ ችግሮች እንደሚፈጠሩ ሊታወቅ የሚገባው ጉዳይና እንዲሁም በዚህ ጉዳይ ላይ በሰፊው ልንሰራበት የሚገባ ጉዳይ ነው በማለት የራሱን የሚስቱንና የሱን ታሪክ አጫውቶኛል። እንዲህ በማለት ነው የነገረኝ። እኔ ሚስቴን በጣም የምወዳትና ማከብራት ነበረች። ነገር ግን ፍቅሬ ስለበዛባት ይሆን አላውቅም። በጎን ያለው ጓደኛዬ ግን እሷ ጋር በይበልጥ በመግባባትና ሁለቱ በይበልጥ በመቀራረባቸው የተነሳ እኔ ደግሞ field ብዙ ጊዜ ስለማዘወትር እሷ ጋር ያላቸው ግንኙነት እኔና እሷን እንዲያለያየን ምክንያት ሆኖናል በማለት ያጫውተኛል። ይህ ምክንያት እንዲፈጠር ያደረገው ደግሞ የኔ ስራ ክፍተት በመካከላችን በመፍጠሩ አንደኛ፣ ሁለተኛ ደግሞ እኔ በይበልጥ እሷን በማመንና በመውደድ የተነሳ እንዲሁም ደግሞ የቅርብ የሆኑ ጓደኞቼ እንደዚህ አይነት ነገር ያደርጋሉ ብዬ ባለማሰብ የተነሳ ነው ይላል። የቅርብ የሆነ ጓደኛዬ እማምነው የሆነ ወደ ሚስቴ በመቅረብ መወስወስ ይጀምራል። እንዲህም ይላታል፣ አንቺ እሱን ከፈታሽው እኔ አገባሻለሁ፣ እኔ ጋር አብረሽ ትኖሪያለሽ፣ አሪፍ የሆነ ህይወት ይኖረናል፣ ጊዜ እሰጥሻለሁ፣ እሱ ያልሰጠሽን ፍቅር እኔ እሰጥሻለሁ በማለት ተስፋ ይሰጣታል። ባዶ የሆነ ተስፋ ማለት ነው። ይህን ሁሉ ተስፋ እየሰጣት ባለበት ሰዓት ላይ እኔም ነገሮችን ለማስተካከል ከዛ ከዚህ እያልኩ ባለሁበት ሰዓት በመካከል ላይ ጭቅጭቅ ተጀመረ። ይህ ጭቅጭቅ መንስኤው ምን እንደሆነ በሰዓቱ ባይገባኝም ለሷ መልስ ለመስጠት ረዥም ሰዓት ይፈጅብኛል። ምክንያቱም ስራዬ በጣም busy ያደርገኛል። ወደ ተለያዩ ሀገራት እየሄድኩ ነው እቃዎችን እያመጣው የምነግደው። እንዲሁም ራሴ ሂጄ የማላየው እቃ ስለሆነ ራሴ መሄድ አለብኝ። ያኔ ክፍተት ይፈጠራል። በዚህ ሰዓት እሱ ደግሞ እሷን ተስፋ ይሰጣታል። ከሱ የምታገኛት የተወሰነ ገንዘብ ካለ ይዘሽ ነይና አብረን እንኖራለን። እኔ እንደምታየው ስራዬ እዚሁ ነው፣ ወደዛ ወደዚህ አልልም፣ አንቺን አስደስትሻለሁ፣ ጊዜ እሰጥሻለሁ እያለ ተስፋ ይሰጣታል። እሷም ይሄንን አጉል የሆነ ተስፋ በማዳመጥና እሱን በማመን እኔ ጋር መጨቃጨቋን ቀጠለች። ሁሌም ትጨቃጨቀኛለች፣ ስራህን ተው ትለኛለች፣ በቃ አትሂድ ትለኛለች። እኔ ደግሞ ካልሄድኩኝ እንደማይቻል ታውቀዋለች። እያወቀችው አውቃ ፈተና ውስጥ ትከተኛለች። አንዳንድ ጊዜ ለሷ ስል እቀራለሁ። እቤቴ መዋል ጀመርኩኝ። ትዳሬን ለማዳን ስል ብዙ መስዋዕትነትን ከፈልኩ። ነገር ግን እቤትም ስንውል ባህሪዋ መጀመሪያውንም ተቀያይሯል፣ ተበለሻሽቷልና ምንም ልትስተካከል አልቻለችም። ሁሌ ጥቃቅን የሆኑ ችግሮችን እያጎላች እኔና እሷ የምንጣላበትን ምክንያት ትፈጣጥራለች ይላል። ይህን ሁሉ በምታደርግ ሰዓት ታዲያ ምንም የገባኝ ነገር አልነበረም። እኔ ሁሌም ነፃነት ነበር የምሰጣት። ነፃ የሆነ ምርጫ ቤተሰቦቻችን ውስጥ እንዲፈጠር እፈልጋለሁ። ለዛም ስል ነበር ማልጫናት። አደብ ያዢ ብዬ እንኳን መክሬያት ተቆጥቻት አላውቅም። ግን እባክሽን በቃ ይሄ እርዚቃችን ነው፣ እርዚቃችንን የምናመጣው በዚህ መንገድ ነው፣ እባክሽን እያልኩ ላስረዳት ሞክራለሁ። እሷ ግን የመረዳት ፍላጎትም የላትም። መጨረሻ ላይ እባክህ ፍታኝ በቃ ትለኛለች። እኔ በጣም ደነገጥኩ። ለምንድን ነው እንደዛ የምትይው ብዬ ጠይቂያትም እንዲሁም አንዳንድ ሰዎችንም ማማከርን ቀጠልኩኝ። በማማክር ሰዓት ምናልባት የሚመክሯት ጓደኞቿ ካሉ ከጓደኞቿን ማራቅ ነው የሚኖርብህ የሚል ሐሳብ አመጡልኝ። ነገር ግን እሷ ምንም የሴት ጓደኞቿ እንደሌሏት አውቃለሁ። አንድ የሚጠጋጋት ይህ ሰው ብቻ ነው። ይህን ሰው ታዲያ ሳነሳውም ሆነ ስሙን በመጥፎ ነገርም ሳነሳው በጣም ትቆጣለች። እሱ ምን አደረገ? ትዳርህን አንተ እንጂ እሱ አይደለም እያለች ብዙ ጊዜ ከሱ ችግሮችን ለማራቅ ትሞክራለች። ያኔ ጥርጣሬ ገባብኝና በስልክ የምታወራውን እንዲሁም ደግሞ በ record የምታወራቸውና በ text የምታወራቸውን እያንዳንዱ እየተከታተልኩኝ በዚህ ሰዓት እሱ ሲደውልላት በጣም የተለየ ስሜት ይኖራታል። እሱ ሲያናግራት ደስተኛ ትሆናለች። እና ይህን ሁሉ ስመለከት text ኦችን ሁሉ ሳነብ በቃ ገባኝ፣ ሙሉ ለሙሉ ገባኝ እሱ እንደሆነ እንደዚህ እያጠመማት ያለው። በዚህ ሰዓት ነበረ እሱ ጋር ቀጥታ የሄድኩለት። ሂጄም አናገርኩት። ሂጄ ሳናግረው የሚገርም መልስ ነበር የሰጠኝ። አዎ አንተ አትመጥናትም ለሷ የምመጥናት እኔ ነኝ ብሎ ነበር ቃል በቃል የመለሰልኝ። ሱብሃንአላህ፣ እኔም ደነገጥኩ። በትዳር መካከል ገብተህ የምታፈራርሰው እንደው ሌላ ሴትን አተህ ነው ባክህን አንተ ልጅ ምናምን ብዬም ልመክረው ሞከርኩኝ። እሱ ግን በፍጹም ሊያዳምጠኝ አልፈለገም። የእሷ ነፃ ምርጫ አላት። ፍላጎቷ እኔ ከሆንኩኝ እኔ ነኝ፣ እኔ ካልሆንኩኝ ደግሞ ችግር የለውም እኔ ተውልሃለሁ በማለት ነበር የመለሰልኝ። በዚህ ሰዓት አስመከርኩት። እንዲሁም እሱ ጋር ቅርብ የሆነ ቤተሰባዊነት ስላለንም ብዙ ርቀት መሄድም አልቻልኩም። በሴት የተነሳ እንደዚህ አይነት ውጣ ውረድ ውስጥ መግባትም አልፈለግኩም። እሷንም መከርኳት፣ እባክሽን ይሄው ትዳር ይሻልሻል፣ እሱ ጋር የምታደርጊው ነገር ጥሩ አይደለም። ሲጀመር ሙስሊም ነሽ፣ አጅነቢ ነሽ፣ ወደ እሱ ራሱ መሄድ አልነበረብሽም፣ እሱን ማናገርም አልነበረብሽም። እኔ በማልኖር ሰዓትም እሱ እዚህ መምጣት አልነበረበትም። እሱን በግልም እያናገርሽ እንደዚህ አይነት ውስጥ መግባት አልነበረብሽም እያልኩኝ በጣም መከርኳት። ነገር ግን እሷ ከጓደኝነት የዘለለ ሌላ ነገር የለም፣ እኔ የምፈልገው አንተና እኔ እንድንለያይ ነው እያለች በጣም ትጨቀጭቀኛለች። በዚህ ሰዓት ታዲያ እኔ በጣም ተናደድኩና ሙሉ ለሙሉ ፍቺ አጸደቅኩላት። እሷ ጊዜ ማባከንም አልፈለገችም። ከዛ ቤት ስትወጣ ብዙም ንብረታችን ያን ያክል የሚያጓጓ አልነበረም። ቀጥታ ወደ እሱ ሄደች። እሱ ጋር ከሄደች በኋላ ግን ነገሮች ሁሉ ተቀያየሩ። በፊት የሚወዳት የነበረው፣ በፊት የሚንከባከባት የነበረውና በፊት በደንብ የሚያዳምጣት የነበረው ሰው ራሱን ልታገኘው አልቻለችም። ያኔ ሌላ ሰው ሆኖ ነው ያገኘችው። አብረው ካለኒካህ መኖር ጀመሩ። ይህ ሁሉ ነገር አልበቃቸው ብሎ ብቻቸውን እየኖሩ ባሉበት ሰዓት እንዲሁም ማንም የሚናገረን የለም ብለው አስበው ባሉበት ሰዓት ላይ ያኔ ችግር ተፈጠረ። በሁለቱ መካከል መጠራጠር ጀመረ። እሱ ራሱ አሁንም እኮ እኔ አንቺን ከሱ አስወጥቼ እንዳመጣሁሽ አንቺ ሌላ ወንድ ብታገኝና እኔ ጋር እየኖርሽ ባለሽበት ሰዓት ላይ ንብረትን ብታፈሪ ያኔም ወደ ሌላ መሄድሽ አይቀርም የሚል ሐሳብን ማንጸባረቅ ጀመረ። ይህ ነገር በመካከላቸው ላይ ችግር ፈጠረ። ታዲያ አሁንም አግባኝ ስትለው የሚመልስላት መልስ ይህን ነው፣ አላምንሽም፣ ምክንያቱም መጀመሪያ ያገባሽውን ባል በምን መንገድ ትተሽው እንደመጣሽ አውቃለሁ። ስለማላምንሽ አላገባሽም። ከፈለግሽ አብረሽ መኖር ትችያለሽ፣ ካልፈለግሽ ግን ጥርግ ማለት ትችያለሽ እያለ ክብሯን ሁሉ አዋርዷት እየኖረች ነው ያለችው በማለት ያጫውተናል። በዚህ ሰዓት ወደ እኔም መመለስ አትችልም፣ አፍራለች። እንዲሁም እሱ ጋር መቀጠልም አልቻለችም። ኒካህ የላትም። ቤተሰቦቿ ሙሉ ለሙሉ ርቀዋታል። ቤተሰብ የሚባል ከጎኗ የለም። ጓደኞቿም የእሷን ጸያፍ ተግባር እየተመለከቱ መታገስ ስላልቻሉ ሁሉም ርቀዋታል። ብቸኝነት በጣም እያጎሳቆላት ነው ያለው። በፊት ምቾት ላይ ነበረች፣ አሁን ግን በጣም እየተጎሳቆለች ነው ያለችው። አንዳንድ ጊዜ ሱቁ በር ላይ አገኛታለሁ፣ የሱ ሱቅ በር ላይ እና ሰላምታ ስሰጣት እንኳን ሰላምታዬን አትመልስልኝም፣ ታፍራለች፣ ትደበቃለች። በርቀት ስትመለከተኝም ሩጣ ትገባለች ወደ ቤት በማለት ያጫውተናል ወንድማችን። ከዚህ ታሪክ የምንረዳው ነገር ቢኖር በትዳር መካከል ማንም ሰው ጣልቃ መግባት እንደሌለበት፣ አላህ ሱብሓነሁ ወተዓላም ከአጅነቢ ውጪ ናቸው ብሎ የቆጠራቸው ሰዎች ሲቀሩ ከዛ ውጭ ያለን ማንኛውንም አካል አንዲት ሴት ልትቀርበው እንደማይገባ፣ አንድ ወንድም ሊቀርባት እንደማይገባ ነው ማለት ነው። እስልምናን አጥብቀን በያዝን ቁጥር ትዳራችን ብቻ ሳይሆን ህይወታችን ሙሉ ሊሰምር ይችላል ማለት ነው። አንዲት ሴት የቅርብ የሚባል የወንድ ጓደኛ ሊኖራት አይገባም፣ ሊኖራትም አይችልም። ምክንያቱም ተቃራኒ ጾታዎች አንድ ላይ እስከሆኑ ድረስና መቀራረባቸው እየጠበቀ በመጣ ቁጥር የተለየ የሆነ ስሜት ይመጣል በመካከላቸው። ሸይጣን ደግሞ በዚህ በኩል ይጎተጉታቸዋልና ነገሩን ወደ ሌላ ሊቀይሩት ይችላሉ ማለት ነው። ለዚህ ሲባል በትዳር ውስጥ ሌላ ጓደኛ መያዝ አያስፈልግም። በቃ አንዴ ያገባች ሴት ጓደኛዋም ባሏም አባቷም እናቷም ሊሆን የሚገባው አማካሪዋም ራሱ ሊሆን የሚገባው ባሏ ነው። ለባል የተሰጠ ሀቅ ከፍተኛ ነው። ከዛ ውጭ ከሆነ ቤተሰብን እንደ ቤተሰብ ማስተናገድ ነው የሚኖርባት። ከዛ ውጭ ሌላ የሱ ጓደኞች፣ የኔ ጓደኞች፣ የወንድ ጓደኞች ጋር ከሆነ ምንም ችግር የለብኝም። አብዛኛዎች ጓደኞቼ ወንዶች ናቸው፣ ግን እኔና እነሱ የተለየ ነገር የለንም፣ እንደ ጓደኝነት ብቻ ነው የሚባል ቋንቋ አይሰራም። ይሄ ዝም ብሎ ተረት ብቻ ነው ማለት ነው። መሆን ያለበት እሷ ራሷን ልትቆጥብ ይገባል። ቤቷን ልታስከብር ይገባል። ባሏን ልታስከብረው ይገባል። ባሏን ነው እንደ ጓደኛ እንደ አማካሪ መያዝ የሚኖርባት። ሌላ ባዳ የሆነን ሰው እንደ አማካሪና እንደ ወዳጅ አድርጋ መያዝ የለባትም። እሷ እንኳን ይህንን ነገር ባታስበው ያ የቀረባት ሰው በሌላ መንገድ ማሰቡ ስለማይቀር እሷንም ያንንም ሰው መጠበቅ የሚኖርባት በሀያ እና በአደብ ኢስላማዊ አደብን በመላበስ በመኖር ነው ማለት ነው። ይህ ካልሆነ ግን ኸራብ ይበዛል። አሁን ላይ ጓደኛ ይዛችሁ ያላችሁ ወንድም እህቶች ጓደኞቻችሁን ልትርቁ ይገባል። ለምን እንደምትርቁ ማወቅ ይኖርባችኋል። ለህይወታችሁ ሲባል ነው። እስልምና ህይወት ነው። ህይወት የሚያምረው በእስልምና ውስጥ ነው። ስለዚህ ይሄ just ጓደኛ ዝም ብሎ boyfriend girlfriend የሚባል ነገር አይሰራም። ከተጋቡ መጋባት ነው። ከዛ ውጭ ከሆነ ግን ሌላው ነገር ወደ ውጭ መውጣት ይኖርበታልና ሰላም የሚሰፍነውን በዚህ መንገድ ነው። የዛሬው ታሪክ ይህን ይመስላል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።